እንደምን አላችሁልኝ የቻናል ተከታዮች? ዛሬ እስቲ የፒዛ ሶስ እንዴት እንደምሰራ አብረን እናያለን ማለት ነው። አንድ ሽንኩርት በድቃቁ ከትፌ በዘይት በምግብ ዘይት እየጠበስኩት እገኛለሁ። Already ተጠብሶልኛል። እዚህ ጋር ሶስት ቲማቲም ነው የተጠቀምኩት። እኔ ስለሚበቃኝ ሶስት ቲማቲም ለእኔ በቂ ነው። አንድ ላይ እንደዚህ በደንብ አማስለዋለሁ። ጥብስ አደርገዋለሁ አንድ ላይ ማለት ነው። ቲማቲሙ ቶሎ እንዲበስልልኝ ወይም እንዲሟሟልኝ ጨው እጠቀማለሁ ማለት ነው። ጨው ቲማቲሙን በአንድ ጊዜ ሙክክ ያደርግልኛል። ከዛ አንድ ላይ እንዲበስልልኝ ስለፈለኩኝ ከሳልሳ ጋር። የፒዛ ትልቁ ሚስጥር oregano ላይ ነው። Oregano አሁንም ጨምርበታለሁ። ትንሽዬ የዶሮ ቅመም፣ አሁን እንግዲህ ሰዓት አይፈጅም፣ ቶሎ ነው የሚበስለው። ትንሽዬ فلفل أسود፣ ቅመም ብዙ አያስፈልገውም። ዋናው oregano ነው ማለት ነው። እንግዲህ የፒዛ ሶስ ማለት ይሄ ነው። 10 ደቂቃ ውስጥ የሚደርስና በጣም ጣፋጭ ነው። አሁን ትንሽ oregano እንደገና መጨረሻ ላይ ጨምርበታለሁ። ይሄንን ሞክሩትና ምናልባት ከዚህ በፊት እንደዚህ ሰርታችሁ ፒዛ ማትሰሩ፣ እንደዚህ ሶስ ያልተጠቀማችሁ ልጆች ይሄንን ሞክራችሁ እንድትነግሩኝ እፈልጋለሁ።
بلشت شلت الأكياس المحطوطين فيها الثياب وعلقتهم. نزلني علبة.
ሲጋገር እንግዲህ ይህንን ይመስላል። በጣም ነው የሚያምረው መልኩ ራሱ በጣም soft ነው። በዚህ ሁኔታ እንግዲህ ይህንን ጣጥባኔ በጣም ደስ የሚለው እና ሁላችሁም ሞክሩት። በተለይ ጾም ሲያዝ ሁልጊዜ እንጀራ ከመግዛት እንዲሁም ደግሞ ዳቦ አድርገን ከመድፋት እንደዚህ ቀለል ባለ መልኩ በጣም በሚጣፍጥ ጥቁር አዝሙድ አለበት ውስጡ ላይ በጣም ነው የሚጣፍጠው። እንግዲህ እኔ በጣም ተመችቶኛል። ያወቁት ነገር መልካም ነውና ሁላችንም ሰርተን በያለንበት ዱቄት የሌለበት አረብ ቤት የለም። እንግዲህ ባለንበት ቤት ውስጥ እነሱም ይወዱታል እንደዚህ አይነት ነገር። ፈጣይራችን በስሏል ይመስላል። እጅግ በጣም ይጣፍጣል። በተለይ ደግሞ ያው ሊጡ በጣም soft ነው።